ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? ዛሬ ጠቃሚና በጣም በጣም አስተማሪ የሆነ ቪዲዮ ይዘን መጥተናል። የዛሬው ቪዲዮአችን በዋናነት የሚያተኩረው ስለ አእምሮ ጽዳት ይሆናል ማለት ነው። እንግዲህ ውድ የቻናላችን ተከታታዮች፣ ሰውነታችን ወይም ደግሞ ልብሳችን ሲቆሽሽ እናጸዳለን። ነገር ግን በጣም ግዙፍ የሆነውና ረቂቅ የሆነውን ህይወታችንን እንድንመራ የሚያገለግለን ትልቁ መሳሪያችንን አእምሯችንን እናጸዳለን ወይ የሚል ጥያቄ እንጠይቃለን። መጽዳትስ ያስፈልገዋል ወይ? ምን አይነት ቆሻሻዎች ናቸው ከአእምሯችን ውስጥ ሊወገዱ የሚያስፈልገው የሚል ጥያቄ ማንሳት ተገቢ ነው። ነገር ግን ዛሬ ይዘን የመጣነው ቪዲዮ አእምሯችን መጽዳት እንዳለበት የሚያስተምሩን ወሳኝ የሆኑ point ኦች አሉ። እነሱን point ኦች እንነጋገራለን። የዛሬው ቪዲዮ መነሻችን ሰር ጂም ሮን ካስተላለፈው 10ሩ ከአእምሯችን ውስጥ መደለት ወይም ደግሞ መጥፋት ያለባቸው ነገሮች ከሚል በቀጥታ የተወሰደ ቪዲዮ ነው። ሰር ጂም ሮን በጣም ከማደንቀው እና በጣም ከምወደው public speaker፣ motivational speaker አንዱ ነው። እኔም ብቻ ሳይሆን በዓለም ላይ የሚገኙ በሚሊዮኖች የሚከተሉት American entrepreneur፣ American author እንዲሁም American motivational speaker ነው። እንግዲህ ይህ ሰው ከሌሎቹ motivational speaker ለየት የሚያደርገው በቀጥታ ራሱን ሆኖ ወይም ደግሞ ኖሮት ያለፈውን ህይወት ለእኛ ያስተላልፋል። አንድ እሱ ነው። ሁለተኛ ደግሞ በ30 ዓመቱ ቢሊዮነር የሆነ ብቸኛው ወጣት motivational speaker እንደሆነ ብዙዎች ይናገሩለታል። እንግዲህ ይህ ሰር ጂም ሮን ወይም ደግሞ አሜሪካዊ public speaker 10 ከአእምሮአችን ውስጥ መደለት ወይም መጥፋት ያለባቸው ነገሮች አሉ ይለናል። እንግዲህ ታዲያ እነኛ 10ሮቹ ምንድን ናቸው ብለን ስንጠይቅ መጀመሪያ ስለ አእምሮ ጽዳት ማውራት በጣም አስፈላጊ ነገር እንደሆነ ይሰማኛል። እንግዲህ ውድ ቻናላችን ተከታታዮች፣ ብዙዎቻችን ለቆዳችን ውበት፣ ብዙዎቻችን ለፀጉራችን ውበት እንዲሁም ለልብሳችን ብዙ ወጪ፣ ብዙ ኢንቨስትመንት ስናወጣ ይታያል። ነገር ግን አእምሯችንን ለማጽዳት፣ አእምሯችንን ለመጠበቅ ምንም አይነት ጥረት ሳናደርግ invest የምናደርገውን እንደውም እንደ ኪሳራ የምናየው ብዙ ሰዎች እንዳለን አለን። መጽሐፍ ገዝቶ ማንበብ ኪሳራ የሚመስላቸው ብዙ ጄኔሬሽኖች እንዳሉ ይታወቃል። እንግዲህ ነገር ግን mind ኣችን ሁሉንም የሰውነታችን ሌላው part የአእምሯችን ተጎታች ወይም ደግሞ የአእምሯችን ባሪያ እንደሆነ ይታወቃል። አእምሯችን የማይሰራ ከሆነ እጅ መንቀሳቀስ አይችልም፣ እግር መታዘዝ አይችልም። ስለዚህ ማውራት አይቻልም። So paralyze እንሆናለን ማለት ነው። ስለዚህ አእምሮ በትክክል የማይጸዳ ከሆነ እንግዲህ paralyzation የምንለው በ normal እየሄድን paralyze እንደሆን ያህል ይሰማል ወይም ደግሞ ይቆጠራል ማለት ነው። እንግዲህ ሰር ጂም ሮን በጣም ታዋቂ public speaker ነው። በጣም የምወደው፣ በጣም ድንቅ የሆነ motivational speaker ነው። ይህን ሰው ለየት የሚያደርገው በትምህርት ገፍቶ እንደ ሌሎቹ ፕሮፌሰር or masters ያለው ወይ ሶስት አራት ዲግሪ የሰበሰበ ሳይሆን ለአንድ ሴሜስቴር፣ ለአንድ ዓመት ከሴሜስቴር ብቻ ኮሌጅ ላይ የቆየ፣ በራሱ ላይ ቆራጥ አቋም የወሰደ፣ ህይወቴን የሚለውጠው የኮሌጅ ትምህርት ሳይሆን ከህይወት የማገኘው ትምህርት ነው ብሎ ትምህርቱን ያቋረጠ ጀግና public speaker or entrepreneur እንደሆነ ልነግራችሁ እወዳለሁ ማለት ነው። ታዲያ ይህ ሰው ምን ይለናል? 10 ከአእምሯችን ውስጥ በፍጥነት መደለት ያለባቸው ነገሮችን ይነግረናል ማለት ነው። በተለይ 10ኛው በጣም ጠቃሚ እንደሆነ ይሰማኛል። ስለዚህ እስከ መጨረሻው ከቻናላችን ጋር አብራችሁ እንድትሆኑ በአክብሮት እንጋብዛለን። እንግዲህ እንዲህ ያለ ቪዲዮ ሲለቀቅ ብዙዎቹ ያን ያህል ጊዜ ሰጥተው ለማዳመጥ ዝግጁ አይሆኑም። ስለዚህ በተለመደው ህይወት ሲኖሩ ይታያል። ብልጦች ደግሞ ብልሆች ከሰው ይማራል እና በደንብ እንዲህ ያለ ታሪኮች በደንብ አድርገው ይማራሉ። እንዲህ ያለ ቪዲዮ በደንብ አድርገው consume ያደርጉና ራሳቸውን በአጭር ጊዜ ሲለውጡ እናያለን። ስለዚህ እርሶም ለውጥ የሚፈልጉ ከሆነ ትክክለኛው ቪዲዮ ነው የደረሰው። ስለዚህ ይህንን ቪዲዮ እስከ መጨረሻው መከታተል፣ ቻናሉንም subscribe በማድረግ፣ ቪዲዮውን ደግሞ እስከ መጨረሻው ተከታትላችሁ ጠቃሚ ከሆነ ብቻ like ማድረግ እንዲሁም ለጓደኞቹ share ማድረግ ተገቢ ይሆናል ማለት ነው። ሰር ጂም ሮን እንግዲህ 10ሩ በፍጥነት ከአእምሯችን ውስጥ መደለት ያለብን ወደ 2018 አዲስ ዓመት ስንገባ አዲስ ልብስ ወይም አዲስ መኪና ይዘን ሳይሆን አዲስ አእምሮ ይዘን መግባት አስፈላጊ እንደሆነ ይናገራል ማለት ነው። ስለዚህ አሁኑኑ 2017 ላይ ከአእምሯችን ውስጥ ደልተን ወደ 18 ወይም 2018 ስንገባ ምን አይነት አእምሮ ይዘን መግባት አለብን የሚለውን ስናይ የመጀመሪያው negative self thought ነው። Negative thought በአእምሯችን ውስጥ የሚኖር ከሆነ በፍጥነት በፍጥነት ይሄንን negative thought ማስወገድ እንዳለብን ይናገራል ማለት ነው። እንግዲህ negative thought ሁልጊዜም negative energy በውስጣችን እኔ አልችልም፣ እኔ ይሄ ነገር አይሳካልኝም፣ እንዲህ ያለ ነገር ለእኔ አልተፈጠረም፣ እንዲህ ያለ ነገር ለእኛ ቤተሰብ አይሆንም የሚሉ negative energy ዎች በውስጣችን የምንዘራ ከሆነ እመኑኝ አእምሯችን እየታመመ ነው፣ የምንፈልገውም ስኬት ላይ አንደርስም ማለት ነው። ስለዚህ Sir ጂም ሮን ምንድን ነው የሚለው? Negative thought or negative attitude ካለ ከአእምሮ ውስጥ ፈጥነህ መደለት እንዳለብን ይናገራል ማለት ነው። ይሄ ለድህነት የተሰፋው ቢነግድም አያተርፈው የሚል attitude ወይም አመለካከት በፍጹም አያስፈልግም የሚል ምክር ይለግሰናል ማለት። ስለዚህ negative thought አትችልም፣ አይሳካልኝም፣ ይሄ ነገር ለኔ አይሆንም ብለን አንድ ቦታ ቁጭ ከማለት ይልቅ መሞከር፣ መጣር፣ እስከ መጨረሻው መጣር እንዳለብን ይናገራል። ስለዚህ ከዛ ይልቅ positive energy የሆነው ወደ አእምሯችን እንድናስገባ፣ እኔ እችላለሁ፣ እኔ እኮ ጠንካራ ነኝ፣ እኔ እኮ አሳካዋለሁ፣ እኔ ይህንን ነገር ጀምሬ መጨረስ እችላለሁ ብለን ለአእምሯችን የምንናገር ከሆነ አእምሯችን በትክክል ታርሶ እንደተዘጋጀ መሬት ነው። ስለዚህ በደንብ ታርሶ ለስልሶ የተዘጋጀ መሬት አሪፍ ነገር ከዘራህበት ያበቅላል፣ ካልዘራህበት ባለፈው እንደተባባልነው አረም ያበቅላል ማለት። ስለዚህ አረም ከማብቀል ትክክለኛ ውበት ያለው ትክክለኛ ምርት የሚሰጥ አዝመራ ማዝመር በአእምሮ ውስጥ አስፈላጊ ስለሆነ negative thought or negative energy ን ማጥፋት እንዳለብን ይናገራል ማለት ነው። በሁለተኛ ላይ በ2017 መደለት ያለበት በፍጥነት የተቀመጠው ነገር ምንድን ነው? Toxic relationship ይለዋል። Toxic relationship ስንል እንግዲህ የሰው ልጅ ወደደም ጠላም ግንኙነት ግዴታ ነው። Family ሊሆን ይችላል፣ ጓደኞች ሊሆን ይችላል፣ በስራ ቦታ፣ በትምህርት ሊሆን ይችላል። ብቻ ማህበራዊ ህይወት ወይም ደግሞ በተለያየ ሰው social animal ስለሆነ ከብዙ ሰዎች ጋር እንገናኛለን ማለት ነው። ወደድንም ጠላንም ብቻችንን አንኖርም። ነገር ግን toxic የሆነ relationship በፍጹም መበጠስ ወይም መደለት እንዳለበት Sir ጂም ሮን ይናገራል ማለት ነው። ምን አይነት ነው toxic relationship? አንተ ለምትፈልገው ዓላማ፣ አንተ እችላለሁ ብለህ ለጀመርከው መንፈስ ያንን አትችልም፣ አንተ ማን ስለሆንክ ነው፣ አይሳካልህም፣ እንዲህ ያለ ነገር መጨረሻው ኪሳራ ነው ወይም ደግሞ መጨረሻው ውድቀት ነው ብለው አንተ የምትፈልገውን positive energy የሚያሳጡ ከሆነ ወይም ደግሞ reverse የሚያደርጉብህ ከሆነ ይህንን negative or toxic relationship ፈጽሞ አስፈላጊ ስላልሆነ በፍጥነት ደልተው ይላል Sir ጂም ሮን ማለት ነው። ስለዚህ እንዲህ ያሉ relationship ኦችን በፍጹም በፍጹም ይዘን መቀጠል እንደሌለብን እና ቶሎ መበጠስ እንዳለብን ይናገራል ማለት ነው። ስለዚህ አንተ ያንተን attitude፣ ያንተን አመለካከት፣ ጥሩ የታየህን vision፣ mission፣ goal support የሚያደርጉ ጓደኞች ብቻ እንደሚያስፈልጉና cycle ህን ሁሌም ማስተካከል እንዳለብህ ይናገራል። ስለዚህ በሁለተኛ መደለት ያለበት toxic relationship ብሎ ያስቀምጣል ማለት ነው። እንግዲህ በሶስተኛው መደለት ያለበት በፍጥነት procrastination የምንለው ነው። Procrastination ማለት እንግዲህ በኋላ or later attitude የምንለው ነው። ይሄ በኋላ አድርገዋለሁ፣ ቀጠሮ የምንለው ነው። የስራ ነገ የሚባል ነገር በፍጹም አያስፈልግም ነው የሚለው። እንግዲህ የመብል ነገ እንጂ የስራ ነገ አይጠቅምም ይላሉ አባቶች ሲያሳድጉን። ስለዚህ ለነገ ወይም በኋላ የሚል attitude በፍጹም ሊኖርህ እንደማያስፈልግ እና በኋላ ሰራዋለሁ እያልክ የምትል ከሆነ በኋላ የበለጠ ጠንካራና የበለጠ ከባድ ሊሆንብህ ስለሚችል ፈጽሞ እንዲህ ያለ attitude ሊኖርህ እንደማይገባ Sir ጂም ሮን ይናገራል ማለት ነው። በሶስተኛ መጥፋት ያለበት እንግዲህ procrastination የምንለው ነው ማለት ነው። ሌላው እንግዲህ በአራተኛ ላይ የተቀመጠው self doubt ነው። ይሄ ራስን የመጠራጠር ማለት ነው። ራስን እንድትጠራጠር የሚያደርግ ይሄ ፍራቻ በውስጥ ካለ self doubt በጣም ህመም እና toxic እንደሆነ ይናገራል። ስለዚህ በራስ ጥንካሬ በራስ አቋም ሊኖር ያስፈልጋል ማለት ነው። ስለዚህ አንድ ነገር ትጀምራለህ፣ ነገር ግን የምትጠራጠር ከሆነ እየተጠራጠሩ ስኬት አይኖርም። ስለዚህ እስከ መጨረሻው ጸንቶ ለመስራት resilience ሊኖርህ ያስፈልጋል። ስለዚህ አንድን ነገር ከአመንክ ከጀመርክ ማመን አለብህ ወይም ላትጨርስ አለመጀመር ይሻላል ነው። ስለዚህ self doubt በፍጹም እንደማያስፈልግ ነው። ስለዚህ አንዳንዴ ይህ ለራስህ የምትነግረውን ለ mind የምትነግረው ነገር በጣም ወሳኝ ነው ማለት ነው። እየተጠራጠርክ የምትሰራ ከሆነ አይሆንም። ምክንያቱም መጀመሪያ ማመን ይቀድማል ነው። የትኛውም በሃይማኖት የሚሄዱ በየትኛውም principle ብትሄዱ እምነት ይቀድማል። ስለዚህ self doubt በፍጹም እንደማያስፈልግና በፍጥነት መደለት ያለበት እንደሆነ ይናገራል ማለት ነው። ስለዚህ እንደምታውቁት አይምሯችን conscious እና subconscious mind የምንለው አለ።
በተለይ ህይወታችንን ሙሉ በሙሉ እያንቀሳቀሰ ያለው ይሄ subconscious mind የምንለው ነው ማለት ነው። ይሳካልኝ ይሆን ወይ እያልክ የምትናገር ከሆነ subconscious mind ከምንም በላይ ፈጣን ስለሆነ ይሄንን ቶሎ ይመዘግባል ማለት ነው። ስለዚህ እየተጠራጠርክ ጉዞ መጨረሻው ኪሳራ ይሆናል። ስለዚህ self doubt በፍጹም መኖር የለበትም፣ በፍጥነት መደለት አለበት ብሎ ያስቀመጠው በአራተኛ ላይ self doubt ነው ማለት ነው። በአምስተኛ ላይ የተቀመጠው እንግዲህ perfectionism ይለዋል እሱ። Perfectionism በፍጹም የለም። ስለዚህ perfect moment፣ perfect time፣ perfect person የሚባል ነገር የለም። ስለዚህ ፈጽሞ ተሰርቶ ያለቀ ሰውም የለም። ትክክለኛም ጊዜ የሚባል ነገር የለም። ትክክለኛው ጊዜ now፣ the power of now የሚለውን ባለፈውም በደንብ አውርተንበታል። የአሁን ኃይል የሚለውን topic አንስተንም በደንብ ተወያይተናል። ወደኋላ ሄዶ ማየት ይቻላል። ስለዚህ አሁን ነው የተሻለው ጊዜ ብሎ ማሰብ እና perfect የሆነ moment ን መጠበቅ አያስፈልግም። ስለዚህ ልሳሳት እችላለሁ፣ ትክክለኛ የሚሆነው በትምህርት ተምሬ ብቁ ስሆን ነው ይሄንን ነገር የምሰራው ካልክ የሚሆን ነገር የለም። እየተሳሳትክ ከስህተት ውስጥ መማር፣ ስህተትን experience ማድረግ አለብህ እንጂ perfect moment መጠበቅ በፍጹም አያስፈልግም። ስለዚህ ከአእምሯችን ውስጥ መደለት ያለበት በአምስተኛ ላይ የተቀመጠው እንግዲህ perfectionism or ትክክለኛ ጊዜ፣ ትክክለኛ ወቅት የሚል ነገር እንደሌለ ማወቅ ያስፈልጋል። በስድስተኛ የተያዘው እንግዲህ almost ተቀራራቢ ነው። Fear of failure ነው። ይህ ውድቀትን መፍራት ማለት ነው። ውድቀትን መፍራት፣ ባይሳካልኝስ፣ እንደዚህ በሆንስ፣ እንደዚህ ቢሆንስ፣ so እንደዚህ ያሉ attitude ኦች fear of failure እንላቸዋለን። ስለዚህ ባለፈው እንዳልኩት ነው፣ ባልነቃስ፣ ዛሬ ተኝቼ እንደዚሁ ብቀርስ፣ ስለዚህ ሳልተኛ ልደር፣ እንደዚህ የሚባል ነገር የለም ነው በህይወት የሚለው ሰውዬ Sir ጂም ሮን። ስለዚህ perfect or failure experience ነው ነው የሚለው እሱ። እንደውም ካልወደቅክ አትማርም ነው የሚለው። በደንብ ስትደማ፣ በደንብ ስትወድቅ፣ በደንብ ስትቆስል ከቁስለት ውስጥ መድኃኒት ማግኘቱን ታውቃለህ፣ ወይም ደግሞ መድኃኒቱን ታወጣለህ። ስለዚህ failure ወይም ፍራቻን በፍጹም መፍራት፣ compromise ማድረግ የለብንም ማለት ነው። So fear of failure ከአእምሯችን ውስጥ በፍጥነት መደለት ያለበት፣ መጥፋት ያለበት። በ2017 እንግዲህ ይሄንን ደልተን ወደ 2018 በአዲስ ዓመት ስንሄድ አእምሯችን ከነኚህ toxic ወይም ደግሞ የማያስፈልጉ የስኬት ማነቆ ከሚባሉት መወገድ አለበት ወይም መደለት አለባቸው ብሎ የሚያስቀምጠው ነው። በሰባተኛ እንግዲህ የተቀመጠው comfort zone። So comfort zone ነው እንግዲህ አሁን ይመቻል ብዙ ነገሩ። ቲክቶኩ ላይ መቀመጡ እኮ በጣም ይመቻል። ቲክቶክ ላይ የተለያዩ funny የሆኑ ነገሮችን ማየት በጣም ይመቻል። ፌስቡክ ላይ ገብተን ከ Mister X or ከ Mister Y or ከ Miss X or Miss Y ጋር chat ማድረጉ፣ መጃጃሉ በጣም comfort zone ነው። አይ አሁን ወጥተን የሆነ ነገር ከመስራት በዚህ ሰዓት ላይ ተኝቶ ማቃም ማጨሱ ምናልባት comfort zone ነው። አሁን ክረምት ነው። ብዙ ተማሪዎች ከማንበብ ይልቅ ከጓደኞቻችን ጋር ብንዝናና that's comfort zone። So comfort zone ኣችንን የሚረብሽብንን ነገር አናወጣም፣ ከዛ እንድንወጣ አንፈልግም ብዙዎቻችን። ስለዚህ comfort zone ኑ አንዳንዴ ጠልፎ ሊጥለን ይችላል። ባለፈው እንደነገርኳችሁ ነው። የነኛ የአሞራዎች ወይም የጥንብ አንሳ የምንለው እንስሳ ምን እንዳደረገ አይታችኋል። በአጋጣሚ ከሆነ ቦታ ተነስተው ወደ ሆነ ደሴት ላይ ሲሄዱ ያ ደሴት አሳው አለ እንደ ልብ፣ ምግቦች አሉ፣ አካባቢው ደስ ይላል፣ አየሩ በጣም ደስ ስለሚል ስለዚህ እዛው ጋር ሰፈሩና መኖር ጀመሩ። ታዲያ እየቆዩ ሲሄዱ አንድ ትልቅ አዛውንት አሞራ ወይም ጥንብ አንሳ ይመለከታቸዋል እና ወጣቶቹ ዝለዋል፣ ሰውነታቸው ተመችተዋል፣ ክንፋቸው እንደ ድሮ መብረር አይችልም፣ ጥንካሬ ከነሱ ርቋል፣ ተመችቷቸዋል፣ ምቾት፣ ምግብ ፍለጋ የለም፣ እዛው ጋር ነው ምግቡ ያለው። So ምግብ እንደ ልብ ነው የሚያገኙት፣ መብረር የለም። So አየሩም ጥሩ ነው። ስለዚህ እዛው ጋር ምቾት አንገላቷቸዋል ማለት ነው። So ከምቾት የተነሳ እንደ ድሮ መብረር፣ በከፍታ መሄድ ክንፋቸው አልቻለም እና ያ ትልቅ አሞራ በደንብ በማስተዋል ያይና ከዚህ ቦታ መሄድ አለብን ያለው። ለምን ይሄ ነገር አያዋጣንም፣ አንድ ቀን አሳልፎ ለአደጋ ይሰጠናል ብሎ ሲላቸው ኧረ አብደሃል እንዴ ነው ያሉት። ምክንያቱም ከዚህ የመሰለ ህይወት ወደ ሰቆቃ ህይወት የምንሄደው ምን ማን ስለሆነ ነው? ምን ስለሆነ ነው? ምን ያመሃል ወይ ነው አንተ ያሉት። እሱ ግን no፣ ይሄ ነገር አንድ ቀን ያስጨርሰናል። እንደ ድሮ እየበረራችሁ አይደለም። ድሮ በችግር ውስጥ በከፍታ መብረር እንችላለን። ምግብ ፍለጋ ረጅም ርቀት መሮጥ መብረር እንችላለን። አሁን ግን ያ የለም ሲላቸው በፍጹም አላመኑትም። እሱ ጥሎ ወጣ። እነሱ ግን እዛ እንዳለቁ በሆነ ቪዲዮ ሰርቼላችኋለሁ። ወደ ኋላ ሄዳችሁ ማየት ትችላላችሁ። ስለዚህ አንዳንዴ comfort zone ኣችን አንቆ ይዘናል። ከዛ comfort zone መውጣት አለብን። ስለዚህ ከግራም ከቀኝም የሚወጋ ነገር ካለ ትፈነጠራለህ፣ አለዛ እዛው ተኝተህ ምስጥ ይበላሃል እንደማለት ነው። So comfort zone በፍጹም ሊኖርን አይገባም። ሁሌም human want is unlimited ተብሏል እኮ፣ ግን አንዳንዶቻችን እንዴት አድርገን limit እንደምናደርገው ራሱ አይገባኝም። Comfort zone ፈጥረን ሲመቸን ስንደላደል ይታየኛል እና comfort zone በፍጹም መኖር የለበትም። Delete መደረግ ያለበት በሰባተኛ የተቀመጠው ይሄ ነው ማለት ነው። ሌላው mental clutter። በጣም የሚያሳዝነው አይምሯችን ብዙ ነገር እናስገባበታለን። በጣም ብዙ ነገር፣ so አይምሯችንም ይጨናነቃል ማለት ነው። ቤታችንን እንግዲህ በካይዘን philosophy አሳምረን እናስቀምጣለን። እቃዎቻችን እንደረድራለን፣ መጽሐፎቻችን ይደረደራሉ፣ እቃ ይጸዳል። ስለዚህ የማያስፈልግ ነገር garbage out ይደረጋል። የሚጠቅም ነገር ብቻ garbage in ይደረግና እንደዛ ይሆናል። So ቤታችን በዛው ወይ ውበቱ ይጠበቃል፣ ሻንጣችንም ልክ እንደዛው፣ አይምሯችንም ልክ እንደዛው የሚረብሸው ነገር ወይም ደግሞ disturbance clutter አይፈልግም ማለት ነው። ስለዚህ በትክክል ነገሮች መሰደር መደርደር አለባቸው አይምሯችን ውስጥ ማለት ነው። ጭንቀት ይዘ worry፣ አይምሮን የሚያውኩ ነገሮች፣ በተለያዩ ነገሮች አይምሮችንን stress የምናደርገው ከሆነ የሚሰራው ስራ ላይ successful አይሆንም ማለት ነው። ስለዚህ ስኬት እየራቀን ይሄዳል ማለት ነው። So አይምሯችን በጣም ትንሽ ነገር ግን ብዙ ህይወታችን ላይ ያሉትን ስራዎች የምትሰራ part ናት። ሰውነታችንን ሙሉ በሙሉ የምታዝዘው፣ የምታንቀሳቅሰው ማርሿ እሷ ላይ ነው ያለችው። ስለዚህ ያቺ ማርሽ በብዙ ነገር የምናጠባት ከሆነ፣ በብዙ ነገር የምናሰለቻት ከሆነ እየዛገ ይሄዳል ማለት ነው። ስለዚህ እንዲህ ያለ ብዙ ጭንቀቶች፣ የማያስፈልጉ መንፈሶች ከአእምሯችን ውስጥ መውጣት አለባቸው ማለት ነው። ስለዚህ አእምሮ ከእንደዛ ያለ ነገሮችን መጽዳት አለበት ማለት ነው። Negative የምንላቸው መንፈሶች እነሱ ራሱ መውጣት አለባቸው። ስለዚህ ሁሌም ሰው ሰው መሽተት አለብን ማለት ነው። አእምሯችን ላይ የምቀኝነት፣ ክፋት፣ የቅናት መንፈሶች እነኚህ መወገድ አለባቸው ማለት ነው። ስለዚህ አእምሯችን ከእንዲህ ያለ መጽዳት እንዳለበት በስምንተኛው ላይ ያስቀምጥልናል ማለት ነው። የዘጠነኛው ላይ የተቀመጠው እንግዲህ excuse የምንለው ነው። Excuse ችግር የለውም አሁን busy ነኝ፣ አሁን busy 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 attitude, yes፣ አሁን busy ስለሆንኩ ችግር የለውም በኋላ እንዲህ እናደርገዋለን። ለራሳችን የምንሰጣቸው excuse ኦች አሉ። አንዳንድ negative የሆኑ ነገሮችን ለመተው ቆይ እስኪ excuse፣ ቆይ ሌላ ጊዜ የሆነ ነገር ለመስራት እንፈልጋለን። ቆይ ግን አሁን busy ስለሆንኩኝ እስኪ ቆይ ነገ። ይህ ከ procrastination ጋር almost ተቀራራቢዎች ናቸው፣ ግን slightly they are different፣ ይለያያሉ። ስለዚህ እንዲህ ያለውን excuse ለራሳችን መስጠት የለብንም ማለት ነው። Excuse የሚያስፈልገው ነገር ላይ ብቻ excuse መስጠት አለብን። አንዳንድ excuse የማያስፈልገውን ሁሉ excuse ስንሰጥ ይታያል ማለት ነው። ስለዚህ ለራሳችን excuse ከመስጠት መቆጠብ አለብን ነው፣ ማስወገድ አለብን፣ delete ማድረግ አለብን ማለት ነው። በዘጠነኛ ላይ የተቀመጠው እንግዲህ ይሄ ነው። በመጨረሻ እና ወሳኝ የሆነው በዚህ ሰዓት ብዙ ጄኔሬሽኖች እየተሸወድንበት ያለ ነው። Delete, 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 delete negative media። Negative media በመጨረሻ በ10ኛ ላይ የተቀመጠው ሰር ጂም ሮን መጥፋት ወይም መደለት ያለበት ነገር ቢኖር negative media ነው ይላል። ውድ የቻናላችን ተከታታዮች፣ ዛሬ ወደድንም ጠላንም በኔትወርክ ወይም ደግሞ በ social media networking system ውስጥ ተይዘናል ማለት ነው። Even ዛሬ ትምህርታችን or ስራችን or ሁሉ ነገራችን ከ social media ጋር የተያዘበት ጊዜ ላይ ደርሰናል ማለት ነው። So ምንድን ነው እየተደረገ ያለው እንግዲህ? ይሄ negative media የምንለው አንዳንዴ አይምሯችንን እንዳንጠቀም ሁላ እስከሚያደርገን ድረስ፣ ጊዜያችንን እንድናባክን፣ toxic relationship እንድንገነባ የሚያደርገን ነገር ነው። ውድ የቻናላችን ተከታታዮች፣ አንድ TikToker ስትል የሰማሁትን እንደው ልጠቀመው እዚህ ጋር። ምንድን ነው ያለችው? ምናልባት ጣታችን ማር ከነካ ቀስ ብለን መላሳችን አይቀርም ምትል ያለቻት በጣም ጠቃሚ የሆነች point አስቀምጣለች። ጣቱ ማር የነካ ሰው እንደምንም ብሎ ስለሚጣፍጠው መላሱ አይቀርም። ወደድክም ጠላህም በ social media ው ውስጥ ገብተህ ከ negative የሆኑ ነገሮችን አላይም ወይም አልቀምስም ማለት አይቻልም ማለት ነው። ስለዚህ ትልቁ ነገር ምንድን ነው? የ social media management ኣችን በጣም የተወሰነ መሆን አለበት። አለ ጥቅም ወይም ደግሞ የሆነ ተግባር ከሌለ፣ የሆነ ዓላማ ከሌለ ምን ታደርጋለህ? ምን ታደርጋለህ? ስለዚህ ሁሉም ነገር በቃ ይሸጣል ወይ የሚል attitude ሊኖረን ያስፈልጋል። የሚሸጥ ነው ወይ? ከዛ የምገዛው ነገር አለ ወይ? ከዛ የማተርፈው ነገር አለ ወይ? ስለዚህ ለ positive ነገር ወይም ደግሞ ለእኔ ለስራዬ የሚያስፈልገኝ ነገር ከሆነ ብቻ ነው social media ው ላይ ጊዜ ላባክን የሚያስፈልገው።
አለዛ እንዳልነው ነው፣ መንካትህ ካልቀረ አንድ ቀን ትልሳታለህ ወይም ደግሞ ትቀምሳታለህ ማለት ነው። ስለዚህ ብዙዎቻችን relationship ኣችን እየሻከረ ያለው፣ ብዙዎቻችን ስራችን፣ አይምሯችን እየደከመ ያለው በ social media ተጽዕኖ ስር እየወደቅን ስላለን ነው። አስቡት፣ ዛሬ በ ChatGPT፣ በ DeepSeek፣ በብዙ ብዙ artificial intelligence ያመጣቸው ነገሮች ምን ያህል ተማሪዎቻችንን እየጎዱት እንዳሉ ታውቃላችሁ። ተማሪዎቻችን እመኑኝ፣ ከዛሬ ወደፊት እኔ ሁል ጊዜ የሚታየኝ ነገር ከዛሬ ወደፊት 10 ዓመት ብቆጥር 10ኛው ዓመት ላይ ስምህ ማን ነው ብዬ ብጠይቀው ልጄ እርግጠኛ ነኝ ChatGPT ልግባ እና አንዴ ጎግል ላድርግ እስከሚል ድረስ አይምሯችን ሙሉ በሙሉ በ social media ተጽዕኖ መውደቁ አይቀርም ነው። Positive፣ negative እና positive እንዳለው ማወቅ አለብን። Positive ነገሩ ከተጠቀምንበት ምንም ጥርጥር የለውም ብዙ ነገር እናተርፍበታለን። ነገር ግን እኛ የምንጠቀምበት የምናየው ምን አይነት ነገር ነው ነው። አሁን እኔ ይሄን የማስተላልፈውን የአእምሮ ቀለብ የሚያይ ሰው ምን ያክል ሰው ነው? የሆነ የሚያስቅ ዝባዝንኬ ነገር ብለቅ ደግሞ ስንት ሰው ነው view ሊያደርገው የሚችለው ብለህ ስታስቡ ብዙ ነገርን ታስተውላላችሁ ወይም ደግሞ ይገባችኋል። ስለዚህ ሰር ጂም ሮንም እያለን ያለው ይህን ነው። እንግዲህ negative ሚዲያዎች ወደድክም ጠላህም ከተለያየ dimension ይመጣሉ። እነኛን መምረጥ አለብህ ነው። አንተ የምታየው ቪዲዮ ወይም አንቺ የምታየው ቲክቶክ ላይ ያለ ለአንቺ ለህይወትሽ የሚጠቅም፣ ለስራህ የሚጠቅም ነገር፣ ነገ personality ን develop የሚያደርግ፣ ራስህን የሚቀይርህ ነገር ከሆነ ግድ የለህም፣ ሰዓት ውሰድና ተመልከተው። Motivate የሚያደርጉ ብዙ ሰዎች experience ኣቸውን share ሲያደርጉ አዳምጣቸው። በእነሱ መንገድ ላይ ሄደህ ራስህን ልትለውጥ ትችላለህ። ብዙ ሰዎች መጽሐፍ ጽፈዋል፣ መጽሐፋቸውን ይተነትናሉ። አዳምጥ ያንን መጽሐፍ። ገንዘብ ማግኘት ካልቻልክ ያንን መጽሐፍ በኦዲዮ ታገኛለህ። ተከታተል፣ ይጠቅምሃል። ስለዚህ እንዲህ እንዲህ ያለው ለ positive energy የምንጠቀም ከሆነ social media is nice። Otherwise ግን ብዙዎቻችን ለዝባዝንኬ እንዲሁ ጊዜያችንን ለማቃጠል ወይም ደግሞ toxic relationship ለመገንባት የበለጠ እየተጠቀምንበት እንዳለን ይታየኛል ማለት ነው። ቀስ በቀስ ትቀምሳታለህ እያልኩ ነው። በእጄ የላስካት ማር ወይም የነካ ጣት ላይ ያለችው ማር መቅመስ አይቀርም። መስሎን ነው እንጂ ቀስ በቀስ የምንገነባው relationship toxic relationship ሊሆን ይችላል ማለት። ስለዚህ አንተ ወይም አንቺ የሚያስፈልግሽን ነገር ብቻ ከ social media ው ላይ የምትወስጂ፣ ለስራሽ ለህይወትሽ ጠቃሚ የሆነ ነገር፣ ራስሽን ለማሳደግ ለመማር የምትጠቀሚበት ከሆነ that's well። Otherwise negative የሆኑ ሚዲያዎችን filter አድርገህ አስወግደህ መኖር እንዳለብህ ይናገራል ማለት ነው። ውድ የቻናላችን ተከታታዮች፣ ሰር ጂም ሮን ከአስተላለፈልን ጠቃሚ ምክሮች ይህንን ይመስላል። እንግዲህ በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። እንግዲህ አሁንም እንደምለው እንዲህ ያሉ ጠቃሚ ቪዲዮዎች እንዲደርሰን፣ ጥበብ አዘል ምክሮች እንዲደርሳችሁ ከፈለጋችሁ ቻናላችንን subscribe፣ ቪዲዮአችንን like ማድረግ እንዲሁም ደግሞ ይሄ ቪዲዮ ለእኔ ጠቅሟል፣ ስለዚህ Mister X የሚባለው ጓደኛዬ ቢያየው ራሱን ይለውጥበታል ብለን ካሰብን ደግሞ share በማድረግ ቪዲዮውን ብዙ ሰዎች ጋር እንዲደርስ እናበረታታ። በሌላ ቪዲዮ እስከምንገናኝ ሰላም።